ቆመንም አናውቅም፣ እየተራመድን። ሌላው ዳዊትን ለመግደል የራት ግብዣ አዘጋጅቶ ያውቃል። ራት ግብዣ ሆን ብሎ ወጪ አውጥቶ ለእንትን kitchen ለሚሰሩ ምናምን ለምግብ ፕሮግራም ምናምን አስተባባሪዎች ቆንጆ ራት ግብዣ አዘጋጁ፣ ዛሬ ራት ግብዣ ምናምን ብሎ አገር ምድር ጠርቶ ዳዊትን ለመግደል። አላማው እኮ ራት ማብላት አይደለም፣ ዳዊትን መግደያ ናት። ከእንደዚህ አይነት ራት እግዚአብሔር ይጠብቃችሁ። ዳዊትን ለመግደል ራት ፕሮግራም። ደስ የምለው ጌታ ከሳኦል ቤት ወዳጅ ሰጥቷል ለዳዊት ልጁን ዮናታንን። ዴቭ ይለዋል፣ Daddy ዛሬ ያዘጋጃት እራት እኮ ጤናማ አይደለችም፣ አንተን ለመግደል ነው እንዳትመጣ ይላል። እንዲሁም ለምቦጭህን ጥለህ ምግብ በላለሁ ካልክ ትበላለህ፣ እንዳትመጣ። አይ እንዲህ አይነት ሰዎች ኧረ ይብዙልን። እያስጣለው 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 ከዕለታት አንድ ቀን ዳዊት ሳኦልን ሊገድል የሚችልበት እድል እጁ ላይ ገባ። ገባ እጁ ላይ መጥቶ ወደቀ። ዳዊት ግን አልገደለም። እኔ አንተን አልገልህም። የሚገርም እሱ ዳዊትን እያሳደ ዳዊት እንዲህ ይለዋል፣ በእግዚአብሔር የተቀባው መግደል ከኔ ይራቅ። አሁን እኔና እናንተ ብንሆንስ ጠላትን ጌታ በእጄ ጣልልኝ ብለን ነበረ የምናደርገው። እሱ ግን የተቀባውን አልገልም። እኔ የዳዊት ልብ ይገርመኛል። Even ልብሱን ጨርቅ ቆርጦ ራሱ አዘነ። ለምን ቆረጥኩ? ለምን አረኩ? ዳዊት እሱ ለመግደል ስላልፈለገ ቀኑ ደርሶ ሳኦል ሞተ። ሳኦልም ሞቶ ግን ይላል መጽሐፍ ሲናገር በዳዊት ቤትና በሳኦል ቤት መካከል የነበረው ጦርነት እጅግ ቀጠለ ይላል። እጅግ ተቀጣጥሎ ከቀድሞ በላይ ጉልበቱን ጨምሮ። ይህ ማለት የሳኦል dynasty ውና የዳዊት dynasty ው የሁለቱ አገዛዝ እየተዋጋ ውጊያ። ዛሬ መልእክት ይዤ መጥቻለሁ። በሰልፍ ውስጥ የምታልፉ፣ ውጊያ የበዛባችሁ፣ ጠላት የከበባችሁ፣ ግራ የገባችሁ፣ ኑሮዬ ኑሮ አይደለም ከዚህ ብሞት ይሻለኛል ብላችሁ ሱቅ ለሱቅ እየዞራችሁ በረኪና የምትጠይቁ፣ በረኪና እዚህ ሱቅ አለ? የለም፣ ጌታ ይገስጸው፣ የለም፣ እዚህ ሱቅ የለም እያሉ ለምን ጠጥቼ እሞታለሁ የሚያስብል መከራ የከበባችሁ የሰራዊት ጌታ እግዚአብሔር ዛሬ እንዲህ ብሎኛል፣ እየበረታችሁ ትሄዳላችሁ። እንደ እግዚአብሔር ሰው እናገራለሁ። ይቺ ቤተ ክርስቲያን በ challenge መካከል በከበባ መካከል እየበረታች ትሄዳለች። ድምፃችሁን ከፍ አድርጉና እየበረታን እንሄዳለን በሉ። ኧረ በእውነት እዚህ ቤት እንዳላችሁ ድምፅ ድሮ ድሮ እህቶች ራሱ ድምፃቸው ሰንጥቆ ይወጣል። የዘንድሮ እንዴት እንደሆነ አይገባኝም፣ ግን ድምፃችሁ ከፍ አድርጉና አንድ ላይ እየበረታን እንሄዳለን በሉ። አላውቅም እዚህ ቤት ዛሬ ያላችሁ አገልጋዮች፣ ተገልጋዮች፣ ከቅርብ ከሩቅ የመጣችሁ ስሙኝ፣ እየበረታችሁ የምትሄዱበት ዘመን ይሆናል። ድገሙና እየበረታን እንሄዳለን በሉ። By the way ክርስቲያን ፈተና አጥቶ አያውቅም። ፈተና ከህይወቱ ርቆ አያውቅም። ግን ደግሞ ሞቶ አያውቅም። ክርስቲያን እኮ ፓስታ አይደለም። ፓስታ ታውቃላችሁ? ሙቅ ውሃ ውስጥ አሁን ፓስታ እህቶች በተለይ ታውቃላችሁ፣ ወንዶች ያው ፓስታ እንዴት እንደሚሰራ በጌታ ጸጋ ነው ያ ብዙ እህቶች ታውቃላችሁ። ፓስታው ተገዝቶ ሲመጣ በሞቀ ውሃ ውስጥ ያ ቅድም ቆሞ መጣው ቀጥ ያለ ዘለግ ያለ የሚያምረውን ፓስታ ስታስገቡ እንዴት ነው የሚሆነው? እንዴት ነው የሚሆነው? እብን አንዳንዴ እኮ ጠቅልይ ይላል። ኧረ ጠቅልይ ጠቅልላችሁ በሹካ በምን ከታች ማንኪያ አስደግፋችሁ በሹካ ምናምን አድርጋችሁ እኮ ነው የምታስገቡት። ምክንያቱም ውሃ ውስጥ ሲገባ በቃ እኛ እንደዛ አይነት ክርስቲያን አይደለም። እኛ ኮንክሪት ነን። መከራ መካከል በርትተን ምንቀጥል፣ ኧረ እጅ ሰተን የማናውቅ፣ ጠላት አጠፋው ሲል የሚብስብን። እናንተ እኔ challenge ሲበዛብኝ ይብስብኛል። ጌታ ምስክር፣ እኔ challenge ሲመጣብኝ አቤት ሲብስብኝ እሳቱ ራሱ ይጨምራል በላይ ነው። ለምን እንደሆነ ታውቃላችሁ? በመከራ መካከል የምንጨምር እንጂ የምንጠፋ አይደለም። እስኪ በመከራ መካከል በሉ መጨመር ነው እድል ፈንታዬ በሉ እንጂ መጥፋት አይደለም። መጽሐፍ እንዲህ ነው የሚለው፣ በሳኦል ቤትና በዳዊት ቤት መካከል ከባድ ኃይለኛ በጣም በእንትን የታገዘ በምናምን የታገዘ በምናምን የታገዘ ብዙ ውጊያዎች ተደርገዋል። ግን በዛ መሃል የዳዊት ቤት እየበረታ የሳኦል ቤት እየደከመ ነው የሚለው ስታዩ የዳዊት ቤት እየበረታ የሚለው አንዳንድ version ኖች አንዳንድ የመጽሐፍ ቅዱስ መጽሐፍ ቅዱሶች ለምሳሌ እንደ NIV እንደሚባል አዲሱ መደበኛ 1952 እንደ እንዲህ ብለን እንደምንጠራቸው መጽሐፍ ቅዱስ በተለያየ ቋንቋ ወይም ደግሞ በተለያየ version ኖች እንደ American Bible፣ New Life ምናምን Bible ምናምን Bible እንደሚባለው የተለያየ Bible ኦች ላይ ሲታነቡ ሶስት አይነት ትርጉም ይሰጣል። እየበረታ ምለው being increase ይላል። አይዟቸው፣ ምንድን ነው አልኳቸው? እንግሊዘኛ ነገር ይዋጋል አይደል? ይፈራል። አንዳንድ ሰው እንግሊዘኛና ሰይጣንን እኩል ይገጽጻል። ወጋው ይላል። አትውጊው፣ አውሪው። በማውራት እንጂ በመውጋት እንግሊዘኛ አታሸንፍ። ዝም ብለህ ቃላቱ ላይ ማውረድ ነው። Past tense ምናምን future ምናምን አትጠብቅ። ዝም ብለሽ ዝልል ምን ያመጣል? ከፈረንጅ አማርኛ ሲሰብር ራሱ እኛ መቼ አውርተን እናውቃለን? ስንት ደህና አደርክ ይላል ሴት፣ ወንድን ደህና አደርሽ ሲሉ እንኳን መች እኛ ተቃውመን እኛ ብንሰብርስ የእነርሱ being increase ይላል። ማለት የዳዊት ቤት ምን እየሆነ እየጨመረ። አባቴ ብሎኝ ልኮኛል። ዛሬ 2014 የመጨመር ዓመታችሁ። አጠገቢ ሰው ካለ እንዲያርገውና ትጨምራለህ በሉት። በለው በለው በለው፣ አንዴ ትጨምራለህ በሉ። ይኸው እግዚአብሔር በሉ የመጨመር ዓመት አድርጎልሃል። እግዚአብሔር አምላክ በሉ ያበረታሃል፣ ደግሞ ትጨምራለህ። እስኪ እጨምራለሁ በሉ። ኧረ እጨምራለሁ በሉ። እናንተ አሁን ያልጨመረ ነገር ምን አለ ምድር ላይ? መርፌ እንኳን በአቅሟ ጨምራ። እኔ ድሮ መርፌ በ5 ሳንቲም እያለ ነው የማውቀው። አሁን 1 ብር ገብቷል።